ልጄ ከታከመችልኝ የምፈልገው ነገር አንዳችም የለም ሲል አድምጠነዋል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ ሁኑ። ላለሁኝ አመሰግናለሁ። ማህሌት ቤትና መኪናው እንዳይሸጥ በማዘጋጃ ቤት አሳግዳበታለች። ይህንንም ያወቀችው ኤፍራታ የምታደርገው ስታጣ ቀጥታ ሄዳ ለሞገስ ትነግረዋለች ማለት ነው። ለሞገስ ትነግረዋለች። ምክንያቱም ሁሉንም ያሰበችውን ሀሳብ ለኤፍራታ ስላካፈለቻት ኤፍራታ ደግሞ አሁን ላይ ያላት አቋም ምሳሌ እንድትታከምና ሞገስም ያለውን መልካምነት እንዳይቀየር ስለምትፈልግ ነበረ ሁሉም ነገር ለሞገስ የነገረችው። ሞገስ አሳምኖት ብሩክን ለመግዛት ማለቴ ቤትና መኪናውን ለመግዛት ስለፈለገ እሷ ደግሞ ስላልፈለገች ቤቱና መኪናው ከተሸጠ ምንም አይነት ንብረት እንደሌላት አስባ እንግዲህ ከዚህ በፊት በጠበቃ እንዳስያዘችው ነግሬያችሁ ነበረ። ቤቱን ከዚህ በፊት በጠበቃ አስይዘዋለች እና አሁን ሊፈራረሙ ሲሄዱ መዘጋጃ እንደተያዘበት የሚያሳይ ነገር እንዲሁም ደግሞ እንደማይሸጥ ለኤፍራታ ትነግራታለች። ኤፍራታ ደግሞ ሞገስን በጣም ወደዋለች። ሞገስን አሳልፋ ለማንም መስጠት ስላልፈለገች ቀጥታ ማህሌትን ማዋረድ ነው የፈለገችው። በቃ ማህሌት አሁን እዛ ቤት ሁሉ ነገር ተነግሮት ብሩክ ምንም አይነት እርምጃ ሊወስድባት አልቻለም። አሳምነዋለች። እንግዲህ የተቀየረችው የበፊቷ ማህሌት ሳትሆን አዲስ ማህሌት የመሰለችው ብሩክ አምኗታለኝ። አሁን ልትታከም ትችላለች ሲባል ደስተኛም እንዳልሆነች ፊቷ ላይ ቢያሳይም ብሩክም ደጋግሞ ይጠይቃታል። እንግዲህ ማህሌት ልትታከም ነው ልጄ፣ ደስ አላለሽም ፊትሽ ላይ ሲላት፣ አይ ደስተኛ ነኝ እኔ ምንም የከፋኝ ነገር የለም ትለዋለች። ምክንያቱም ሞገስ መጥቶ አሳምኖታለኝ ነገሮችን ሁሉ ወደ ኋላ ትቶ ጓደኛዬን ይቅርታ ጠይቄ በቃ የጓደኛዬ ልጅ መታከም አለባት ብሎ ባሰበበት ቀን ነበረ ይሄ ነገር እየተፈጠረው። አሁንም ለብሩኬ ማን እንደነገረው ሁለታቸው ተመሳጥረው ማህሌትና ሞገስ ያደረጉትን ክፋት ማን እንደነገራቸው አልተናገሩም። ብሩክ ከሞገስ ውጭ ማንም እንደሌለውና ሞገስ የሚለውን ሁሉ በቀላሉ ሊያምን ችሏል። ልጁ ትታከምለት እንጂ የማህሌት ጉዳይ እንኳን እደው ገብስ ነው። ምክንያቱም ማህሌት በአሁን ሰዓት እያሳሰበችው አይደለም። ስለዚህ ያለው አማራጭ ምንድን ነው? ልጁን ሞገስ በሚሰጠው ተጨማሪ ገንዘብ፣ ቤቱን በሚገዛው በተመጣጣኝ ዋጋ ጨምሮ ልጁን አሳክሞ ልጁ እንድትድንለት ማድረግ ነው። የማህሌት ዓላማ ደግሞ ይሄ ንብረት ከተሸጠ ደሃ ሆናለሁ፣ ጎዳና ወጣለሁ እያለ ስለሚያወራ እኔም አብሬ ጎዳና ወጣለሁ፣ እንዲሁም ደግሞ አልፈልግም ትሙት እንጂ ንብረቱ አይሸጥም ብላ ነበረ በማዘጋጃ ቤት እንዳይሸጥ አድርጋ ሀሳብ ያቀረበች። እንግዲህ ሞገስና ብሩኬ ሊፈራረሙ ወደ መዘጋጃ ቤት መሄድ ባለባቸው ሰዓት ማለት እንደማታስፈልግና ምሳሌ ሄዳ በምሳሌ ስም ስለሆነ እሷ እንደምትፈርምለት ይነግረዋለኝ። ነገር ግን ማህሌት እዚህ የሰራችበት አንዳችም ነገር ብር የላትም። ነገር ግን እንዴት እሷ በማዘጋጃ ቤት ልታስቆምበት እንደቻለች ለሆነ ሰው ብር ሰጥታ ነበረ ማዘጋጃ ቤት ለሚሰራ ማለቴ እንግዲህ ንብረቱ እንዲታገድ ያደረገችበት ከአንድ ጠበቃ ጋር ተመሳጥራ ነበረ። አሁንም ስለ ሞገስ አንድ መረጃ አለኝ ትላለች። ሞገስ ምን እየሰራ ነው ንብረቱን ያገኘው የሚል ጥርጥር ሲያድርባት ከስልኩ ላይ ሆነም የትም ያገኘችው መረጃ እንዳለ ያ መረጃ ደግሞ እንግዲህ ወደ ውጭ ከወጣ ሞገስ በተለያዩ የማይሆኑ ቦታዎች እየሰራ ነበረ። በፍቅረኛው ንዴት ገንዘቡን ያመጣው። ይሄ ገንዘብ ደግሞ እንግዲህ አሁን በፍጥነት ይፈለጋል። እሱም የሚፈለገው ምሳሌን ለማሳከም። ሞገስ በብሩኬ ጸባይ በጣም ተገርሟለኝ። ብሩኬ ይገለኛል ከዚህ በፊት እያለ ሲያስብ የነበረው ሞገስ ዛሬ ግን እውነቱን ሲያቅ በፍጹም ተናዶበት እንዲሁም ደግሞ ተበሳጭቶበት ሄደ እንጂ አንዳችም የዱላም ሆነ እንዲሁም ደግሞ የመግደል ሙከራ አላደረገበትም። ሞገስ እንዲህ ይላል፣ አንተ እንዳልከው ሆኖ ልጅ ባትታከም በእኔ ምክንያት ምን ሊሰማ ይችላል ይለዋለኝ።
እሱም ስላልሆነ እባክህ ሞገስ ሁሉንም እንርሳ፣ ድጋሚ የተፈጠርኩ ያክል እየተሰማኝ ነው። እንዲሁም ደግሞ እስከ ዛሬ 2 ዓመት 3 ዓመት ያልተኛሁትን እንቅልፍ ዛሬ ተኝቻለሁ ይለዋል። ሞገስም ማወቅ ስለፈለገ ያ የሰራውን ክፋት ምናልባት በእኔ ምክንያት ሙታ ቢሆን ልጁ ምን ሊያደርገኝ ይችል ነበር የሚል ሀሳብ ፈጠረበትና ለማወቅ ይጓጓል። ብሩክም በቃ ምሳሌ ከሞተች እኔ መኖሬ ምንም ትርጉም የለውም ይለዋል። ያ ማለት ትርጉም የለውም ማለት በእኔ ምክንያት ከሞተች እኔን እንደምትገለኝ ይሰማኛል ይለዋል። ምሳሌ አንድ ልጅ ናት። ስትስቅ ማየት የምፈልግ፣ ስትቦርቅ ድናልኝ፣ እሷ ድና እኔ በችግር ጎዳና ላይ ብወጣ እንኳን ምንም የማይሰማኝ፣ ስለዚህ በእሷ ጉዳይ ድርድር አላቅም። ነገር ግን ያ ሁሉ ነገር ስላልሆነ አሁን የማስበው ነገር መልካም ነገር ነው ይለዋል። ብሩክ አሁን የሚያሳስበው አንዳችም ነገር የለም። ምክንያቱም ልጁን የሚያሳክምበትን ገንዘብ ሊያገኝ ነው። ነገር ግን በመሀሊት ጉዳይ ደግሞ ገንዘቡን ሊራዘምበት ይችላል። የምሳሌ መታከሚያ ገንዘብ አሁንም እጁ ላይ አልገባም። ብሩክ በጣም ሞኝና ሰው ከማመኑ የተነሳ ማህሌት እንደፈለገች ዘላ ስትመጣም ያምናታለኝ። አሁንም ጭራሽ ባስ ብላ መዘጋጃ ቤት ሄዶ እንኳን እንዳይፈራረም አሳግዳበታለች። ይሄንን ነገር ግን እሱ አያውቅም። ማህሌት ከቤቱ ተቀምጣ እንደፈለገች ወጥታ ስትገባ ዝም የሚላት እንደ ሚስት ስላልቆጠራት ነው እንጂ እንደ ሚስት ቢቆጥራትማ እንዴት አድርጎ እንደሚቆጣጠራትና እንዴት መያዝ እንዳለበት ያውቃለኝ። በአሁን ሰዓት ግን ከምሳሌ ውጭ የሚያሳስበው አንዳችም ነገር የለም። ማህሌት ለብሩክ እኔና ሞገስ አንድ ላይ ሆነን ምሳሌ እንዳትታከም ያሰብነውን ሀሳብ ማን እንደነገረው ማወቅ እፈልጋለሁ ትላታለች ለኤፍራታ። ኤፍራታ እሷ ስለሆነች የነገረችው በጣም ትደናግጥና ስለዚህ አንድ ነገር ብሰማ ማህሌት ብታቅ እውነቱን እንደማትምራት ስለምታቅ ከሞገስ ጋር ትመሳጠርና ለብሩኬ እውነቱን ይነግሩታል። ያ ማለት እንግዲህ ሁሉንም ሚስጥር ለኤፍራታ ትነግራታለች። ኤፍራታ ደግሞ እንግዲህ በሞገስ የተነሳ አንድ ላይ እንዲሆኑም ስላልፈለገች ጭራሽ ሞገስ ናፈቀኝ ስትል ራሱ ሞገስ ሊናፍቅሽ አይገባም በፍጹም ስትላት ተናዳ ነበረ። እንዲሁም ደግሞ ሞገስን አታገኘውም፣ ሲቀጥልም ብሩኬን ልጁ እንዳትታከም አደርጋለሁ ስትል በጣም ስላዘነችባት ሁሉንም ነገር አዳምጣ እንግዲህ አንተ ምሳሌን አሳክማለሁ ትላለህ፣ ነገር ግን ውዷ ሚስት ማህሌት ልታሳክማት የምትፈልግበትን ገንዘብ እንዳታገኝ ጧት ከማታ እየለፋች ነው ትለዋለች። ምክንያቱም ይሄን ነገር መናገር ፈልጋ ሳይሆን አንድ ያላት አማራጭ ማህሌት ወደ ጭንቅላቷ እንድትመለስና ከዚህ በኋላ ከብሩኬ ጋር ተስማምታ እንድትኖር ሁላቸውም ቢመክሯት ፈቃደኛ አልሆነችም። ሞገስም የተቻለውን ሞክሯለኝ፣ ኤፍራታም እንደዛው። ከዚህ በፊትም ራሽን ቀይረሽ ተቀመጭ ብትባል ያልፈለገችው ማህሌት አሁንም ሞገስ ሀብትና ንብረቱን እገዛዋለሁ ስላላት በጣም ተናዳለች። ስለዚህ ሚስጥሩን ለማንም ሳትናገር ለኤፍራታም ትንሹን ነበር የነገረቻት እንጂ ለኤፍራታም ሙሉን አልነገረቻትም። ምክንያቱም ማህሌት ኤፍራታን በበኩሏ እያመነቻት አይደለም፣ እየተጠራጠረቻት ነው። ምክንያቱም አንድ ቀን ደውላ ሞገስ ቤቷ በነበረበት ጊዜ ብሩክ ወደ ቤት እንዲሄድ የነገረችው እሷ ስለሆነች አታምናትም። አንዳንዶችን ሀሳቦች ብትነግራትም ሙሉ ሀሳቧን እንኳን አታማክራትም። ሞገስ እኔ ለብሩኬ ብሩን ሰጥቼ መታከም አለባት፣ ስለዚህ አንቺም ራስሽን አሳምኝና ጸባይሽን ቀይረሽ ኑሪ ይላታል። እንግዲህ እኔ በድህነት የምኖር ሴት አይደለሁም። ይገዛዋል አትገዛውም ማለቴ ትገዛዋል አትገዛውም እሱ ፈጣሪ ነው የሚያውቀው። ሁሉም ከተሸጠ እኔ ከነሱ ጋር በድህነት አልኖርም ትለዋለች። እንግዲህ ያለሽ አማራጭ ይሄ ነው፣ ከዛሬ ጀምሮ የኔና አንቺ መንገድ እየተለያየ ነው ይላታል ሞገስ። ስለዚህ ሞገስና ማህሌት ከዛሬ ጀምሮ አንድ ላይ አይደሉም፣ ተለያይተዋለኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። ለቻናሌ አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ።
አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Bye bye።